አስባችሁታል? ግን እግዚአብሔር ሲያወጣ ሲያወርድ ቆይቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ለሁለት መክፈል አለብኝ ብሎ ወሰነ። ከዚያም ይህንን ሚስጥር የሚገልጽ ሰው መፈለግ ጀመረ። ጀምሮም አልቀረ። ዮናታንን መረጠ። ለዮናታንም በራእይ ተገልጦ የአድማስ አለት ለሁለት እየሰነጠቀ የቤተ ክርስቲያኗን መከፈል አበሰረው። ዮናታንም የዚህ ራእይ ሚስጥር ታህሳስ 21 ቀን 2015 ዓ.ም ለተከታዮቹ በይፋ አወጀ። የነብርን ጭራ አይዙትም እንጂ ከያዙት አይለቁትም። እንግዲህ ይዤዋለሁ ሲልም ይደመጣል። ይህንን የሚመታ እጅ ሲነሳ አያለሁ። ይህንን የሚመታ እጅ ደግሞ ይህንን የሰበከ እጅ ነው ሲል ራሱ በቀጥታ በራእይ የተገለጠለት በማስመሰል የክፋት ሴራው ለተከታዮቹ በድፍረት ሲናገር ይሰማል። እስኪ ይህችን አጭር ቪዲዮ እዩዋት።
ዛሬ ሌሊት አንድ ራእይ አይቻለሁ። አንድ ትልቅ አለት ለሁለት ሲሰነጠቅ አይቻለሁ። ጌታም ተናግሮኛል። ለዘመናት የተከማቸውን የሐሰት ትምህርት እንደ አለት ሆነው የተሸከሙ ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። ማህበሩ ለሁለት ይከፈላል። የሚለይ መንፈስ ይገባባቸዋል። ቋንቋቸውን አደበላልቀዋለሁ ብሎኛል። ለእኔ የሆኑትን እለያቸዋለሁ ብሎኛል። በኃይል ቀብቼ አስነሳቸዋለሁ ብሎኛል። ይፍረስ በጌታ በኢየሱስ ክርስቶስ። ኢየሱስ እንዳይታይ የሸፈነ የአዚም አዚም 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 የሆነ ትምህርት የፈረሰ ይሁን በጌታ በኢየሱስ ክርስቶስ። በጻድቃን ስም፣ በሰማዕታት ስም፣ በመላእክት ስም፣ በልዩ ልዩ ስም ኢየሱስን የሸፈነ እንደ አዚም የሆነ ትምህርት በጌታ በኢየሱስ ስም የፈረሰ ይሁን። ከትውልዱ አይምሮ ላይ ይፍረስ፣ ይዋረድ፣ ትምህርቱ ይዋረድ፣ ገበናው ይዋረድ፣ ይውጣ በጌታ በኢየሱስ ስም፣ ይቅለል በጌታ በኢየሱስ ስም። ይኸውላችሁ እኛ ያሰርነው በሰማይ የታሰረ ይሆናል። ይዋረዳል። እግዚአብሔር ምስክሬ ነው። ይዋረዳል። የኢትዮጵያን ሕዝብ የያዘ የአጋንንት ትምህርት ይዋረዳል። እንደ ቆሻሻ ተጠርጎ ይወጣል። ይመታ በጌታ በኢየሱስ ስም ይፍረስ። ከ12ኛው ክፍለ ዘመን ጀምሮ በኢትዮጵያ ምድር ላይ የተከማቸ የሐሰት ትምህርት፣ የሐሰት ትምህርት፣ የሐሰት ትምህርት ቤተ ክርስቲያን የገባ ሰዎችን ያዘ፣ እናቶችን አባቶችን ያዘ፣ ይዋረዳል። እግዚአብሔር ምስክሬ ነው። እመታዋለሁ ብሎኛል ጌታ። እመታዋለሁ ብሎኛል። ከከፍታው ላይ እጥለዋለሁ ብሎኛል። ከከፍታው ላይ እጥለዋለሁ ብሎኛል። የጠረፏ ንግሥት መንፈስ ይመታል፣ ይመታል፣ ይመታል። የጣዖት መንፈስ ይመታል። መልኩን ቀይሮ የተቀመጠ የጨለማ ትምህርት ይመታል፣ ይፈርሳል በጌታ በኢየሱስ ስም። እመታዋለሁ ብሎኛል ጌታ። ይመታል በጌታ በኢየሱስ ስም። ሾላካ መንፈስ ይመታል። ሾላካ መንፈስ ይመታል። በወንጌል ላይ እንክርዳድ የሚዘራ መንፈስ ይመታል፣ ይመታል በጌታ በኢየሱስ ስም። ወንጌላውያኖችን ያዳከመ፣ አገልጋዮችን ያዳከመ የአውሬው መንፈስ ይመታል። ራሱ ይዋረዳል በጌታ በኢየሱስ ስም ይዋረዳል። ወደዚህ የሚወረውረው ቀስት ወደሱ ይመለሳል፣ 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 ይመለሳል። በሌሊት ይዋረዳል፣ በቀን ይዋረዳል፣ በከፍታ ይዋረዳል፣ በዝቅታ ይዋረዳል። ዳጎን ይዋረዳል፣ ዳጎን ይዋረዳል፣ ይዋረዳል በጌታ በኢየሱስ ስም። በኢየሱስ ስም የኢየሱስን ቦታ የያዘ፣ የኢየሱስን ስፍራ የያዘ፣ የወንጌልን እውነት የሸፈነ ይመታል፣ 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 ይመታል። እግዚአብሔር ሆይ ከ12ኛው ክፍለ ዘመን ጀምሮ የኢትዮጵያን ሕዝብ የያዘ የድግምት ትምህርት በኢየሱስ ስም የፈረሰ ይሁን፣ ይፍረስ በኢየሱስ ስም። በወንጌልና በክርስቶስ ላይ መጋረጃ የሆነ በጌታ በኢየሱስ ስም የተገፈፈ ይሁን። ግለጥ፣ አዋርደው። በልባቸው ላይ የቀለለ ይሁን፣ በአፋቸው ላይ ገለባ ይሁን፣ ይሁንባቸው። በአፋቸው ላይ ገለባ ይሁንባቸው። የደጋሚ ትምህርት፣ የመተተኛ ትምህርት፣ የሟርተኛ ትምህርት፣ የአውሬው ትምህርት አፋቸው ላይ ገለባ አረኩት። ይቅለል በጌታ በኢየሱስ ስም። በውስጥም ሆነው በውጭ ሆነው ስለ ክርስቶስ ወንጌል የሚጋደሉትን ጸለይኩ ዛሬ። ከነሱ ቃል በኋላ ማንም አንዳች አይጨምር። የአፋቸው ቃል ሕግ ይሁንላቸው። እንደ ባለስልጣን አንደበታቸውን ይክፈቱ። በማህበራዊ ሚዲያ፣ በመድረክ ላይ በስውር underground የሚሰሩ፣ የክርስቶስን ወንጌል እየተናገሩ ያሉ፣ ስለ ክርስቶስ ወንጌል መከራን የተቀበሉ፣ እየተሰደቡ እየተሰደዱ ያሉ አገልጋዮች ዛሬ እንጸልይላቸዋለን። የሚያበረታ መልአክ ከነሱ ጋር ይሆንላቸው። የሚያበረታ መልአክ ከነሱ ጋር ይሆንላቸው። የሚያቆም መልአክ ከነሱ ጋር ይሆንላቸው። የጥበብ መንፈስ፣ የመገለጥ መንፈስ፣ የእውነት መንፈስ፣ ኢየሱስ ትምህርታቸውን በትምህርት ያፈርስ እንደነበረ፣ እንደ ባለስልጣን ያስተምር እንደነበረ አንደበታቸውን እንድትከፍት እንጸልያለን። ደንግጧል። የነብርን ጭራ አይዙም ከያዙም አይለቁም ነው። ይዘነዋል። እግዚአብሔር ምስክር፣ ጌታ ብሎኛል፣ እመታዋለሁ ብሎኛል። እንደዚህ ነው የሚመታው እግዚአብሔር። ጌታ ከከፍታው ላይ ይመታዋል። ዳጎን እንደተዋረደ ወድቆ እንደተሰባበረ ከትውልዱ ልብና ከኢትዮጵያ መድረክ ላይ በኢየሱስም ይመታል። ደግሞ ይገርምሃል፣ ይሄንን የሚመታ እጅ ሲነሳ አያለሁ። ይሄንን የሚመታው እጅ ራሱ ይሄንን የሰበከ እጅ ነው፣ ያስተማረ እጅ ነው። እግዚአብሔር በኃይል ቀብቶ ያስነሳቸዋል። በኃይል ቀብቶ ያስነሳቸዋል።